ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁ? በዛሬው ዕለት RAR ወይም ዚፕ ፋይሎችን እንዴት በቀላሉ extract ማድረግ እንደምችሉ አሳያችኋለሁ ማለት ነው። RAR ወይም ዚፕ ፋይሎችን extract ለማድረግ ከሚጠቅሙን application ሶፍትዌሮች መካከል አንዱ WinRAR ነው ማለት ነው። ይህን software first download ማድረግ አለብን ማለት ነው። ከዛም install ማድረግ አለብን ማለት ነው። ስለዚህ ይህን application software ለማድረግ ከምትፈልጉት browser ሄዳችሁ rarlab.com ብላችሁ ትጽፋላችሁ ማለት ነው። ይህን ከጻፋችሁ በኋላ እዚህ ጋር እንደሚታያችሁ በዚህ straight ማለት ነው download ሚል አለ ማለት ነው። ይህን click ታደርጋላችሁ። ከዛም የምትፈልጉትን language እና የእናንተን የኮምፒውተራችሁን operating system select ታደርጋላችሁ ማለት ነው። Operating system ስንል 64 bit ወይም 32 bit መሆኑን ማወቅ አለባችሁ ማለት ነው። ከእነዚህ ከሁለቱ ውስጥ select ማድረግ አለባችሁ ማለት ነው። የእናንተን የኮምፒውተራችሁን operating system ለማወቅ ከፈለጋችሁ እዚህ ጋር ሄዳችሁ ማለት ነው start button ኑ አካባቢ ሄዳችሁ search button ኗ ላይ system information ብላችሁ ትጽፋላችሁ። ከዛ system information የሚለው ሲመጣ double click ታደርጉታላችሁ። እዚህ ጋር እንደምታዩት system type 64 bit operating system ነው ይላል ማለት ነው። የኔ ኮምፒውተር 64 bit ነው ማለት ነው። አንደኛው method የእናንተን የኮምፒውተራችን operating system type ለማወቅ በዚህ method ማወቅ ትችላላችሁ። ሁለተኛው method ደግሞ ከኮምፒውተራችሁ desktop ላይ፣ አንዳንድ ኮምፒውተሮች ላይ ኮምፒውተር desktop ላይ ይገኛል። በአንዳንድ ኮምፒውተሮች ላይ ደግሞ file click ካደረጋችሁ በኋላ እዚህ ጋር እንደሚታያችሁ This PC ይላል ማለት ነው። ይህንን right click ታደርጓታላችሁ ማለት ነው። Right click ካደረጋችሁ በኋላ property የሚለውን click ታደርጋላችሁ። ይህን click እንዳደረጋችሁ እዚህ ጋር እንደሚታየው system type 64 bit operating system ይላል ማለት ነው። ስለዚህ እኔ download ማድረግ ያለብኝ 64 bit ኡን ነው ማለት ነው። Language ን እንግሊዘኛ የሚለውን መርጣለሁ ማለት ነው። እሺ፣ WinRAR 64 bit operating system ይላል። ይህንን click አደርጋለሁ ማለት ነው ለእኔ ኮምፒውተር። የእናንተ 32 ከሆነ 32፣ 64 ከሆነ 64 የሚለውን click ታደርጋላችሁ። እዚህ ጋር ከላይ እንደሚታየው English የሚለውን ነው select ያደረግኩት። በሌላ language ኦች አለ። እዚህ ጋር እንደሚታየው Arabic አለ፣ አርሜኒያ፣ ቡልጋሪያ ምናምን ይላል። ከነዚህ ደስ ያላችሁን select ማድረግ ትችላላችሁ ማለት ነው። ይህን click አደረግኩት። Click እንዳደረግኩት እዚህ ጋር download እየሆነልኝ ነው ማለት ነው። Download አድርጎ ጨርሷል። ከዚህ በፊት እንደምናደርገው ይችን click እናደርጋታለን። Then show in folder እንላለን ማለት ነው። እዚህ ጋር WinRAR 64 bit operating system የሚለው እዚህ ጋር display ሆኖ ታገኙታላችሁ ማለት ነው። ከዛ install ለማድረግ right click ታደርጉና run as administrator የሚለውን click ታደርጋላችሁ። ከዛ yes ይላል ማለት ነው። Yes የምትላትን click ታደርጋላችሁ። አሁንም install የሚለውን click ታደርጋላችሁ። እዚህ ጋር ያሉትን እናንተ select ማድረግ ትችላላችሁ ማለት ነው። ማስተካከል ትችላላችሁ። እኔ ግን እንዳል by default እንዲቀመጥ ነው የምፈልገው። Okay እለዋለሁ ማለት ነው። መጨረሻ ላይ WinRAR has been successfully installed to the folder ይላል። Done ምትላትን click ታደርጋላችሁ ማለት ነው። እሺ፣ ከዛ ይህ ነገር ሲመጣላችሁ ቀጥታ ትዘጉታላችሁ ማለት ነው። Close button ኗን click ታደርጉና ትዘጉታላችሁ። አሁን WinRAR ን install አድርገን ጨርሰናል። የሚቀረን ስራ ምንድን ነው? Extract እንዴት እንደምናደርግ ማየት ነው ማለት ነው። Extract ለማድረግ ለ extraction purpose ያዘጋጀኋት እዚህ ጋር አለች ማለት ነው። ይሄ RAR file ነው።
ይህን extract ለማድረግ ምን ታደርጋላችሁ? ከፋይሉ ላይ ሂዳችሁ right click ታደርጉበታላችሁ ማለት ነው። Then extract to CNN ይላል። የእንትኑ ስም ስለሆነ የ folder ኡ ስም ነው። እዚህ ጋር ያለቻትን click ታደርጋላችሁ። አሁን extract አድርጎ ጨርሷል ማለት ነው። Extract ያደረገው ፋይል እዚህ ጋር ይታያችኋል ብዬ አስባለሁ። እዚህ extract ሆኖ ተቀምጦልናል ማለት ነው። ይህን double click ስታደርጉት ፋይሉ ይከፍትልናል ማለት ነው። ይኸው ፋይሉ ከፈተልኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በሰላም ቆዩልኝ። አመሰግናለሁ። ከተመቻችሁ like፣ share፣ subscribe and comment ማድረጋችሁን እንዳትረሱ።